ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ። ዛሬ ደግሞ በሚገርም ርዕስ ተገናኝተናል። ወዳጅ እንዳያስረፍድብህ ትላለች። ሁሌም አሁን ካለንበት ነገ እንደተሻለ እናስባለን። ለነገ፣ ለቀጣይ ሳምንት፣ ለቀጣይ ወር፣ ለሚቀጥለው ዓመት የምናሳልፈው ነገር ብዛቱ ተቆጥሮ አያልቅም። ነገ የሚባሉ ነገሮችስ ባይኖሩስ እቅድና ሀሳባችን ምኞታችን በሙሉ ረፈደበት ማለት አይደል? አዎ ወዳጄ፣ ከረፈደ ቀጠሮ ከማይፈጸም ምኞት አምላክ ይጠብቀን። ስንቶች ሆኑ ነገ በሰፊው እንገናኛለን ብለው ያልተገናኙ? ስንቶች ሆኑ ነገን ለመደሰት አስበው ያላገኟት? ስንቶች ሆኑ የቤተሰቦቻቸውን ደስታ ወረፋ አስይዘው በዛው ያጧቸው? አዎ ወዳጄ፣ ነገ እንዳያስረፍድብህ፣ ቀጠሮህ ሀሳብህን እንዳያናጋው፣ ለነገ ማለትህ በቁጭት እንዳይጨርስህ በቻልከው መጠን እላፊ ለሚባሉ ቅጽበታት ቀጠሮ አታብዛ። ባለህ ሰዓት ፈጽማቸው፣ ተግብራቸው፣ ኑራቸው፣ አድርጋቸውም። ሲያልፍ ጣዕም የማይሰጥ፣ ከረፈደ የማይገኝ ውድ የህይወት ስጦታ አለ። በፍጹም እንዲያመልጥህ አትፍቀድ፣ እድሉን አታባክን። አዎ ወዳጄ፣ አንዳንድ የህይወት ቅጽበታት እንኳን በተግባር ሊደገሙ ሀሳባቸው ከትውስታ የሚጠፋበት ጊዜ ይኖራል። ዛሬ በመዳፍ ላይ ያለው ሁሉ ቀላል ሊመስልህ ይችላል። ለዚህም ነገም እንደምናገኘው በማሰብ እንደ ቀላል ለነገ ብዙ እናቅዳለን፣ ለነገ እናስተላልፋለን፣ ለመጪው ዓመት እናሻግራለን። ግን ወዳጄ፣ ነገ የተባሉት የታቀደላቸው ቀናት ባይኖሩስ ምን ይፈጠር ይሆን? ነገ ለማግኘት ያሰብናቸው፣ በመጪዎች ጊዜያት ፍቅራችንን ለመግለጽ ያቀድንላቸው እነርሱ እያሉ በሌሉና ባላየናቸው ጊዜያት ዋጋቸውን ለመጨመር ያሰብናቸው፣ ዛሬ ተቸግረው ነገ እንደርስላቸዋለን ያልናቸው ሰዎች ባይኖሩስ ምን ይፈጠር ይሆን? የቁጭት ሰንሰለት ሙሉ ሰውነታችንን ቆልፎ መያዙ አይቀርም። የሚያንገበግበው ትናንትን የመናፈቅ ዛሬን የመጥላት አባዜ ይጠናወተን ዘንድ ግድ መሆን አይቀርም። አዎ ወዳጄ፣ በቻልከው መጠን ነገ አታብዛ። ለበዛ ቀጠሮ ራስህን አትስጥ። የማይደገሙትን እያየህ በከባድ ፍጥነት ርቀው የሚጎዱትን አጓጊና ውድ ሁነቶች በጊዜያቸው አጣጥም። ቀላሉን አታክብደው፣ በጊዜው ኑረው፣ አጣጥመኸው ይለፍ። ለቁጭት እድል አትስጥ። ከማርፈድም ራስህን ጠብቅ ትላለች። ከመርፈድ ራሳችን እንጠብቅ። ለቻናሌ አዲስ የሆናችሁ subscribe፣ share፣ comment ማድረግ አትርሱ። ሰላም ሁኑ። ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ። ዛሬ ደግሞ በሚገርም ርዕስ ተገናኝተናል። ወዳጅ እንዳያስረፍድብህ ትላለች። ሁሌም አሁን ካለንበት ነገ እንደተሻለ እናስባለን። ለነገ፣ ለቀጣይ ሳምንት፣ ለቀጣይ ወር፣ ለሚቀጥለው ዓመት የምናሳልፈው ነገር ብዛቱ ተቆጥሮ አያልቅም። ነገ የሚባሉ ነገሮችስ ባይኖሩስ እቅድና ሀሳባችን